ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ ብዙ ሰዎች ምናልባትም ለተወሰነ ጊዜ የመጥፎ የአፍ ጠረን ሊኖርባቸው ይችላል። እንዲሁም ደግሞ አንዳንድ ሰዎች ለረጅም ጊዜ የሚቆይ የመጥፎ የአፍ ጠረን ሊኖርባቸው ይችላል። ለመሆኑ ምን አይነት ምክንያቶች መጥፎ የአፍ ጠረን ያስከትላሉ? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። መጥፎ የአፍ ጠረን ብዙ ምክንያቶች ሊኖሩት ይችላሉ። በነገራችን ላይ 90% የሚሆነው የመጥፎ የአፍ ጠረን ምክንያቶች በአፍ ውስጥ የሚገኙ ምክንያቶች ናቸው። ከነዚህ ውስጥ ለመጥቀስ ታዲያ የጥርስ ህመም፣ እንዲሁም ደግሞ የጥርስ መቦርቦር፣ እንዲሁም ደግሞ የድድ ህመም ተጠቃሾች ናቸው። እንዲሁም ደግሞ ብዙ ሰዎች ጥርሳቸውን ያጸዳሉ፣ ነገር ግን ምላሳቸውን ስለማያጸዱ በቀላሉ ምላሳቸው ላይ የተለያዩ ባክቴሪያዎች በመቀመጥ መጥፎ የአፍ ጠረን የማስከተል እድል ይኖራቸዋል። እነዚህ ባክቴሪያዎች ምላሳችን ላይ የሚገኙትን የምግብ ትርፍራፊዎች እንዲሁም ደግሞ ሌሎች ቆሻሻዎችን በመመገብ የሳልፈር ወይም ደግሞ ሳልፈር የሚባል ኬሚካልን produce ያደርጋሉ ወይም ደግሞ ያመርታሉ። ይህ ሳልፈር ታዲያ መጥፎ የአፍ ጠረን ሊያስከትል ይችላል። መጥፎ የአፍ ጠረንን ስናነሳ ታዲያ የጥርስ መቦርቦርን እንዲሁም ደግሞ የድድ በሽታን ማለፍ አንችልም። መጥፎ የአፍ ጠረን የተቦረቦረ ጥርስ ወይም ደግሞ ህመም ያለው ጥርስ ሊያስከትል ይችላል። ምክንያቱም በቀላሉ የተቦረቦረ ጥርስ ውስጡ የምግብ ትርፍራፊ እንዲሁም ደግሞ ሌሎች ቆሻሻዎች ስለሚገቡበት በቀላሉ ባክቴሪያ እዛ ላይ በመራባት የሳልፈር ኬሚካልን በማምረት መጥፎ የአፍ ጠረን ያስከትላል። እንዲሁም ደግሞ የድድ ህመም ወይም ደግሞ የ gingivitis ወይም ደግሞ periodontitis የምንላቸው የድድ ህመሞች አሉ። Gingivitis የምንለው ቀለል ያለ አልፎ አልፎ የሚደማ እንዲሁም ደግሞ አበጥ ያለ የድድ ወይም ደግሞ ቀይ ሆኖ ሲታይ gingivitis እንላለን። ይህ ችግር በአብዛኛው በተለይ ደግሞ በወጣቶች ላይ እስከ 50% ሊታይ ይችላል። በእድሜያቸው ወጣቶች በእድሜያቸው አንድ ጊዜ የ gingivitis ህመም ወይም ደግሞ ያለ የድድ ህመምን ሊያሳዩ ይችላሉ። ስለዚህ መጥፎ የአፍ ጠረን ከድድ ህመም ጋር በቀላሉ ሊከሰት ይችላል። ያ መጥፎ የአፍ ጠረን gingivitis የምንለው ባክቴሪያ እዛ ድዳችን ላይ በቀላሉ እየተራባ ያንን ድዳችንን ጉዳት እያደረሰበት እንዲሁም እንዲያብጥ፣ እንዲቀላ፣ በቀላሉ እንዲደማ እንዲሁም ቆሻሻ እንዲሰበስብ በማድረግ መጥፎ የአፍ ጠረን ያስከትላል። እንዲሁም periodontitis የምንለው ደግሞ በተለይ ደግሞ የስኳር ህመም ያለባቸው ሰዎች ላይ የሚከሰት ህመም ነው። እንዲሁም ይህ periodontitis የምንለው የድድ ህመም በዓለም ላይ በአብዛኛው የጥርስ መነቀል ወይም ደግሞ በተለያየ ምክንያት ጥርስ ተነቃንቆ እንዲነቀል በማድረግ ይታወቃል። Periodontitis የምንለው የድድ ህመም የሚያሳያቸው ምልክቶች ታዲያ የድድ መድማት እንዲሁም ደግሞ የድድ መሸሽ፣ ስለዚህ ጥርሱ በቀላሉ ስሩ ይታያል። እንዲሁም ደግሞ ጥርሱ ሊነቃነቅ ይችላል። እንዲሁም የድዳችን የተለያየ ቦታ ላይ ቆሻሻዎች እናያለን። እንዲሁም የማበጥና መግል የመያዝ ሁኔታ ይከሰታል። ከዚህ ጋር በተገናኘ ታዲያ የድድ ህመም ይከሰታል። እንዲሁም ደግሞ አብሮ መጥፎ የአፍ ጠረን ሊከሰት ይችላል። ሌላው ደግሞ የተለያዩ አፍ ውስጥ ሊኖሩ የሚችሉ ችግሮች በተለይ ደግሞ እንደ ቶንሲል አይነት ህመሞች ወይም ደግሞ የቶንሲል ድንጋይ ወይም ደግሞ ቶንሲል ላይ የሚፈጠር ድንጋይ በቀላሉ መጥፎ የአፍ ጠረን ሊያስከትል ይችላል። እንዲሁም ከአፍ ውጪ ያሉ ችግሮች ላይ ስንሄድ የአፍንጫ እንዲሁም ደግሞ የ sinus ህመሞች ተጠቃሾች ናቸው። አፍንጫችን በተለያየ ምክንያት ችግር ሊገጥመው ይችላል። በተለይ ደግሞ rhinitis ምንለው ወይም ደግሞ በጣም በተከታታይነት የሚፈጠር የአፍንጫ አለርጂ የአፍንጫ polyp ወይም ደግሞ አፍንጫ ውስጥ እብጠት እንዲከሰት ያደርጋል። እዚህ የአፍንጫ ውስጥ የሚታየው እብጠት ታዲያ በቀላሉ የአፍንጫችን ራሱን እንዳያጸዳ በማድረግ ቆሻሻ ይሰበስባል። ስለዚህ በቀላሉ መጥፎ ሽታ ሊያስከትል ይችላል። እንዲሁም sinusitis የምንለው ህመም ወይም ደግሞ የ sinus ህመም ብዙ ደረጃዎች ይኖሩታል። በተለይ ደግሞ chronic ወይም ደግሞ የቆየ የ sinus ህመም በሚከሰት ሰዓት ወደ ጉሮሮ የሚመጣ ፈሳሽ ይኖራል። ያ ፈሳሽ መጥፎ ጠረን ያለው ፈሳሽ ነው። እንዲሁም ደግሞ አፍንጫ መደፈን፣ አይናችን ዙሪያ ማበጥ ወይም ደግሞ የአይን መቅላት እንዲሁም ማሳከክ አብሮ የሚከሰቱ ምልክቶች ናቸው። ከዚህ ጋር ታዲያ አብሮ መጥፎ የአፍ ጠረን የመከሰት እድል አለው ማለት ነው። ሌሎች ምክንያቶች ወይም ደግሞ 10% የሚሆነው የመጥፎ የአፍ ጠረን ምክንያቶች የተለያዩ የሰውነት ክፍላችን ላይ የሚከሰቱ ህመሞች ናቸው። ከእነዚህ ውስጥ ለመጥቀስ ታዲያ እንደ ጉበት አይነት ህመም እንዲሁም ደግሞ የጨጓራ ህመም ተጠቃሾች ናቸው። በተለይ የጉበት ህመም መጥፎ የአፍ ጠረን ሊያስከትል ይችላል። እንዲሁም ደግሞ የጨጓራ ህመም በተለያየ ምክንያት መጥፎ የአፍ ጠረን ያስከትላል። እንዲሁም ደግሞ ሌላው የስነ ልቦና ችግር ወይም ደግሞ halitophobia የምንለው የመጥፎ የአፍ ጠረን ፍራቻ ከዛ የመጣ መጥፎ የአፍ ጠረን አለኝ ብለው ሰዎች የማሰብ ችግር ነው። በተለያየ ምክንያት ሰዎች ወደ ክሊኒኮች ሊሄዱ ይችላሉ። ከዚህ ጋር በተገናኘ ምናልባትም እነዚህ መጥፎ የአፍ ጠረን አለን ብለው የሚመጡ ሰዎች በዚህ በ halitophobia የሚባለው በስነ ልቦና ችግር የሚጠቁ ሰዎች ምንም አይነት የአጋላጭ ምክንያቶች ወይም ደግሞ ምንም አይነት በአፍ ውስጥም እንዲሁም ከአፍ ውጭ ያሉ የህመሞች ወይም ደግሞ መጥፎ የአፍ ጠረን ሊያስከትሉ የሚችሉ ህመሞች ላይኖሯቸው ይችላል። ነገር ግን እነዚህ ሰዎች በስነ ልቦናቸው መጥፎ የአፍ ጠረን አለን ብለው ያስባሉ። ስለዚህ ወደ ክሊኒኮች በመምጣት የተለያየ ምርመራዎችን ያደርጋሉ። ስለዚህ በአጠቃላይ መጥፎ የአፍ ጠረን ከአፍ ውስጥም እንዲሁም ደግሞ ከአፍ ውጭ የሆኑ አካላት መጥፎ የአፍ ጠረን ሊያስከትሉ ይችላሉ። እንዲሁም የተለያዩ የጤና ችግሮች መጥፎ የአፍ ጠረን ሊያስከትሉ ይችላሉ። እንዲሁም የስነ ልቦና ችግር የመጥፎ የአፍ ጠረን አለብን ብለው ሰዎች ወደ ሕክምና ሊመጡ ይችላሉ። ስለዚህ በአብዛኛው መጥፎ የአፍ ጠረን የሚከሰተው አፍ ውስጥ ባሉት ችግሮች ነው። ከዚህ ጋር በተገናኘ ታዲያ ሰዎች የአፋቸውን ንጽህና እንዲሁም የጥርሳቸውን ንጽህና እንዲሁም የምላሳቸውን ንጽህና መጠበቅ ይኖርባቸዋል። በተለይ ብዙ ሰዎች ጥርሳቸውን ይፍቃሉ። እንዲሁም የጥርስ አፋፋቃቸው ምናልባትም በተለምዶ በምንፍቅበት መንገድ ነው እንጂ scientific በሆነ ወይም ደግሞ የተለያዩ scientific የሆኑ መረጃዎችን በማየት አስተካክለን አይደለም የምንፍቀው። እነዚህ በቀላሉ አንዳንድ ሰዎች እንደውም እየፋቅን ወይም ደግሞ የአፌን አጸዳለሁ ነገር ግን ጥርሴ ተቦረበረ ወይም ደግሞ ድዴ ይደማል የሚል የተለያዩ እንትኖችን ሀሳቦችን ያቀርባሉ። ይህም ምናልባትም ከማጽዳት ችግር ጋር ወይም ደግሞ በደንብ ጥርስን ማጽዳት አለመቻል ጋር በተገናኘ ነው። በአብዛኛው በዓለማችን የሚኖሩ ሰዎች ጥርሳቸውን ማጽዳት በጣም ይቸገራሉ። ምክንያቱም ትክክለኛውን የሆነ የአጸዳድ ዘዴ ስለማያውቁ ሊሆን ይችላል። በነገራችን ላይ እዚህ ቪዲዮቼ ላይ የጥርስ አጸዳድ ቴክኒክ ወይም ደግሞ እንዴት ጥርሳችንን ምላሳችንን ማጽዳት አለብን የሚል ቪዲዮ አለ፣ መመልከት ትችላላችሁ። ሌላው ትኩረት ልንሰጥ የሚገባበት ቦታ ጥርሳችን ካጸዳን በኋላ ምላሳችን ነው። በአብዛኛው ብዙ ሰዎች ጥርሳቸውን ያጸዳሉ፣ ነገር ግን ምላሳቸውን አያጸዱም ወይም ደግሞ ምላሳቸውን እንዴት ማጽዳት እንዳለባቸው አያውቁም። ስለዚህ ምላሳቸውን ሳያጸዱ ስለሚተውት በቀላሉ እነዚህ ቆሻሻዎች ምናልባትም በአይናችን የምናያቸው አይደሉም። ነገር ግን እንደምታውቁት ምላስ ላዩ ላይ የምናየው በጣም ወጣ ወጣ ያሉ በጣም ቀጫጭን የሆኑ የሚታዩ ነገሮች አሉ። ጠጋ ብላችሁ የአንድን ሰው ምላስ ስታዩ እነዛ ከፍታዎች ቆሻሻን በቀላሉ የመያዝ እንዲሁም ባክቴሪያዎች በቀላሉ እንዲራቡ በማድረግ መጥፎ የአፍ ጠረን ሊያስከትሉ ይችላሉ። በተጨማሪም ከአፍና ከአፍንጫ ውጪ የሆኑ የጤና ችግሮች ቅድም እንዳልኳችሁ መጥፎ የአፍ ጠረን ያስከትላሉ። ስለዚህ እነሱንም ምክንያቶች ማወቅ ያስፈልጋል ማለት ነው። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚሁ ስጭን መመልከት ከፈለጋችሁ የደወል ምልክቷን በመጫን ቪዲዮቼን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።